بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، فيا أحبتي الكرام، السلام عليكم ورحمة الله وبركاته። ውድ የተከበራችሁ የፕሮግራሜ ታዳሚዎች በያላችሁበት አላህ ስብሓነሁ ወተዓላ እዝነቱን ረሕመቱን የእሱን ትሩፋት በእናንተ ላይ በሁላችንም ላይ ያደርግ እያልኩኝ ፕሮግራሜን እጀምራለሁ። በተከታታይ የጀመርነው ትምህርታችን ዛሬም እንደቀጠለ ነው። ዱዓችን ተቀባይነት ለምን አጣ? ወደፊትስ እንዴት ተቀባይነት እንዲያገኝ እናድርገው? የሚሉትን ነገሮች እያነሳን ነበር የነበረው። ሁለት ክፍሎችን አሳልፈናል። 11 point ኦችን ለማንሳት ሞክረናል። ዱዓችን ተቀባይነት እንዲያገኝ ከሚያደርጉ አስባቦች፣ ሽሩጦች መካከል 11 point ኦችን አይተናል። ዛሬ 12ኛውን እንቀጥላለን። ዱዓ በምናደርግበት ጊዜ፣ አላህን ስብሓነሁ ወተዓላ ስንለምን፣ አላህን ስብሓነሁ ወተዓላ በምንማጸንበት ጊዜ ማድረግ ያለብን ነገሮች ሽሩጦች መካከል 12ኛው الدعاء ثلاثا፣ ዱዓ በምናደርግበት ጊዜ ሶስት ሶስት ጊዜ ማድረግ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ይህንን ሶስት ጊዜ ማለት ማንኛውንም የምንጠይቀውን ጥያቄያችንን ሶስት ሶስት ጊዜ ማለት መደጋገም በጣም ይወደዳል። ዱዓችን ተቀባይነት እንዲኖር ከሚያደርጉ ነገሮች ያሳግዛል። አልኢልሓሑ ብለናል ባለፈው ታስታውሱ ከሆነ፣ ችክ ማለት በአላህ ሱብሓነሁ ወተዓላ ላይ በምንለምን ሰዓት እሱን ስለምነው ችክ ብለን በቃ ምንም አይነት ነገር መመለስ አንችልም፣ ወደ እሱ ሂደን መለመን አለብን ብለን ከነዛም تكرار ማድረግ መደጋገም በጣም ይወደዳል። ሌላው الاستقبال القبلة ከተቻለ ወይም ደግሞ ይቻላል፣ ወደ ቂብላ መዞር የሚያግድ ነገር የለም። ምናልባት مضطر ከሆን ግዴታ ላይሆን ይችላል። ወደ ቂብላ ዞሮ አላህን ስብሓነሁ ወተዓላ መለመን ይወደዳል። ወደ እሱ ቤት መዞር፣ ሶላት ወደምንሰግድበት ፊት ለፊታችን ቂብላን አድርገን መስገድ፣ ማን ነው አላህን ስብሓነሁ ወተዓላ መማፀን፣ ዱዓ ማድረግ። 14ኛው፣ ማን ነው sorry፣ 13ኛው point رفع الأيدي في الدعاء፣ ዱዓ በምናደርግበት ሰዓት እጅ ማንሳት። ዱዓ በምናደርግበት ሰዓት እጅ ማንሳት በምናደርግበት ሰዓት አላህን ስብሓነሁ ወተዓላ ስንለምን ስንማጸነው እጃችንን ከፍ ማድረግ ይወደዳል። እንደዚህ እንለምነዋለን፣ እጃችንን እናነሳለን። እጃችን መነሳት ሸርጥ ነው ዱዓችን ተቀባይነት እንዲኖረው። እጃችንን ማንሳት፣ ሁለት እጆቻችንን ማንሳት رفع الأيدي في الدعاء። 15ኛው point አሁን ዱዓችን ተቀባይነት እንዲያገኝ ከሚያደርጉ ሰበቦችና ሽሩጦች መካከል الوضوء قبل الدعاء إن تيسر፣ ከዱዓ በፊት፣ ዱዓ ከመጀመራችን በፊት ውዱእ ማድረግ ከተቻለ፣ ግዴታ አይደለም። በየትኛውም አጋጣሚ አላህን ስብሓነሁ ወተዓላ መጠየቅ ይወደዳል። ዱዓ አድርገን ወደ ቂብላ ተቅጣጭተን ሶስት ጊዜ እየደገምን ተውሂዳችንን አረጋግጠን ምናምን አላህን ስብሓነሁ ወተዓላ የምንለምን ከሆነ ዱዓችን ተቀባይነት አለው ኢንሻአላህ። ተማም። 16ኛ point የምናየው ألا يعتدي في الدعاء፣ ሰው ዱዓ በሚያደርግበት ሰዓት ድንበር ማለፍ የለበትም። ለምሳሌ ነቢይ አድርጎኝ ብሎ ዱዓ ማድረግ፣ በአሁኑ ሰዓት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኻተሙል አንቢያ ናቸው፣ የነቢያቶች መደምደሚያ ናቸው። አሁን ነቢይ አድርጎኝ ብሎ ዱዓ ማድረግ አይቻልም፣ ድንበር ማለፍ ነው። ገይብን አሳውቀኝ እንዲህና መሰል ነገሮች ድንበር ያለፉ ዱዓዎች ማድረግ አስፈላጊ አይደለም። ዱንያ የኔ ብቻ እንድትሆን አድርጎ መመኘት አይነት ነገር፣ ይሄ እንደዚህ አይነት ነገሮች ድንበር ማለፍ ወይም ደግሞ ከአቅም በላይ የሆኑ ጥያቄዎችን፣ ከኛ አቅም በላይ የሆኑ ጥያቄዎችን መጠየቅ አይፈቀድም። ዱዓ በምንጠይቅበት ሰዓት ለእኛ የሚያስፈልጉንን ነገሮች፣ መሰረታዊ የሆኑ ሸርዑ የደገፋቸው ጥያቄዎችን ነው መጠየቅ ያለብን አላህን ሱብሓነሁ ወተዓላ ስንጠይቀው፣ ወንድሞቼ እህቶቼ። ከዛም ሰውየው ዱዓ በሚያደርግ ሰዓት أن يبدأ الداعي፣ ያ ዱዓ የሚያደርግ ሰው መጀመር መቻል አለበት بنفسه إذا دعا لغيره። አዎ፣ ሌላው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን አለ። አንድ ሰው ሌላ ቦታ ሆኖ ለሌላ ወንድሙ ዱዓ የሚያደርግ ከሆነ ዱዓው ተቀባይነት አለው። ለዛም ሰውዬ መላኢካ ዱዓ ያደርግለታል። ለሌላ ሰው ዱዓ ስናደርግ እኔ ለእናንተ ዱዓ ማድረግ ከሆነ መጀመሪያ በእኔ መጀመር አለብኝ። እናንተ ለእኔ ዱዓ የምታደርጉልኝ ከሆነ ኢንሻአላህ ታደርጉልኝ ያላችሁም በእናንተ መጀመር። አንድ ሰው ለሌላ ሰው ዱዓ ሲያደርግ በራሱ መጀመር ማድረግ አለበት። በራሱ ያለውን ነገር ዱዓ አድርጎ አላህን ሱብሓነሁ ወተዓላ ጠይቆ ከዛም በኋላ ለወላጆቼ፣ ለወንድሞቼ፣ ለሙስሊሞች በሙሉ፣ ለመሳኪኖች፣ ላለው በሙሉ፣ ለዓለም አልኢስላሚ ዱዓ ማድረግ።
መጀመሪያ ያለበት በማን ነው? በራሱ ለሰው የሚለምን ከሆነ። ሌላው أن يتوسل إلى الله بأسمائه الحسنى وصفاته العليا። ዱዓ በሚያደርግ ሰዓት አንድ ሰው አላህን ስብሓነሁ ወተዓላ በሚማጸን ሰዓት በአላህ ስብሓነሁ ወተዓላ መልካም ስሞች መለመን፣ وصفاته العليا ከፍ ባሉት የአላህ ስብሓነሁ ወተዓላ ሲፋቶች፣ በላቁት የአላህ ስብሓነሁ ወተዓላ ሲፋት ባህሪያቶች መለመን። يا لطيف الطف بنا፣ ያ ለጢፉ ጌታችን ሆይ፣ يا رحيم ارحمنا፣ يا ودود፣ يا غفار፣ አላህን ስብሓነሁ ወተዓላ መለመን በስሞቹ ደስ በሚሉት የአላህ ስብሓነሁ ወተዓላ አስማዎች በእነዚህ እንለምነው። ሲፋቶቹ ከስሞቹ የሚወጡ ናቸው። አስለን አሁን ለምሳሌ ያ ለጢፉ አልኩኝ፣ ለጢፍ ስሙ ነው። ألطف بنا እሱ አሁን እንግዲህ ለጢፍ የሆነ ጌታ ነው ማለት ነው። አላህ ስብሓነሁ ወተዓላ አዛኝ ነው። يا لطيف ألطف بنا፣ يا رحيم ارحمنا፣ يا غفار اغفر لنا። እንዲህ እያልን አላህ ስብሓነሁ ወተዓላ በአስማዎቹ መለመን፣ በእነዚህ ተወሱል ማድረግ። ተወሱል ሸርዒ ይሄ ነው። ግን ተወሱል ሸርዒ በሰው ማድረግ አይፈቀድም። ማለት በሞቱ ሰዎች ወይም ደግሞ ሩቅ በሆኑ ሰዎች፣ በሰዎች ተወሱል ለማድረግ ወደ አላህ ሱብሓነሁ ወተዓላ ለመለመን የመጀመሪያ ሷሊህ ሰዎች መሆን መቻል አለባቸው። ሁለተኛ ሓዲሮች፣ ሶስተኛ ሐይ መሆን መቻል አለባቸው። ሰውየው ያለ መኖሩ ብቻም ሳይሆን ሩቅ መሆን የለበትም። ሓዲር አሁን አብሮ ነው ያለ። ዱዓ አድርግልኝ ብለን መለመን እንችላለን። እባክህን በአንተ ምክንያት አላህ ሱብሓነሁ ወተዓላ ሊምረኝ ይችላልና ዱዓ አድርጉልኝ ብሎ ሷሊሆችን ደጋግ ሰዎችን አላህን ሱብሓነሁ ወተዓላ እንዲለምኑልን ማድረግ በእነሱ መወሰል ይቻላል። ከዛ ውጭ ግን በሞተ ሰው በማይችሉት ነገር በሙሽሪኮች፣ ጠንቋዮች ምናምን ምናምን መወሰል የለም። ስለዚህ ተወሱል የምናደርገው በማን ነው? በአላህ ሱብሓነሁ ወተዓላ መልካም ስሞች፣ በሲፋቶቹ፣ በመልካም ሰዎቹ። እነዚህ መልካም ሰዎች ሐይ ከሆኑ፣ ሓዲር ከሆኑ፣ የሞቱ ከሆኑ ትርጉም የለውም። ሩቅም ከሆኑ ቢኖሩም እንኳን ተማም። Okay። أو بعمل صالح قام به الداعي ወይም ደግሞ እኛ በሰራነው መልካም ስራ ተወሱል ማድረግ ይቻላል። ታስታውሳላችሁ፣ ሐዲስ ጠዊል አለ። ሶስት ሰዎች ዋሻው ውስጥ ገብተው በተናደባቸው ጊዜ አንዱ ለወላጆቹ መልካም ነበር። አንዱ ዚና ላለመስራት አላህን ሱብሓነሁ ወተዓላ ፈርቶ ያለፈ ሰው ነበር። አያቸው፣ እንዲህ አይነት መልካም ሰዎች ነበሩ። አንዱ ደግሞ የባሪያውን ወይም ደግሞ የሰራተኛውን ሐቅ የጠበቀ ነበር። እዛ ጉሬ ውስጥ በገቡ ጊዜ፣ ዋሻው በተደፋባቸው ጊዜ መውጫ ሲያጡ ምን እናድርግ ተመካከሩ። በዚህን ሰዓት ምንም አይነት መውጫ የላችሁም፣ ያሳለፋችሁት መልካም ስራ ካላችሁ በዚህ ተወሱል ማድረግ እንጂ ብለው ተመካከሩ። አንዱ ወላጆቹ ያበላና ያጠጣ ነበር። ሁሌ ወተት ያጠጣቸው ነበር። አንድ ቀን ራቅ ብሎ የሆነ ነገር ሊያመጣ እንደሄደ ወላጆቹ ሲመለሱ ተኝተዋል። ልጆቹ፣ ባልተቤቱ እስሩ እየተንጫጩ እንዳይቀሰቅሳቸው ፈራ። ለልጆቹ እንዳይሰጣቸው እናትና አባቱ ከተነሱ አስቸጋሪ ነገር ሊሆንበት ነው፣ ሊርባቸው ነው። ያንን ዋንጫውን ይዞ ወተቱን ሲጠብቅ አደረ እስከሚነጋ ድረስ። ይህን ስራ ሰርቶ ነበር። አላህ ሆይ ይህን ስራ የሰራሁት ያንተን ወጅህ ፈልጌ ያንተን ፊት ፈልጌ ከሆነ በዚህ ስራ ከዚህ ጉሬ አውጣኝ ብሎ ተማጸነ። ሌላኛው አንዲት ያጎቱ ልጅ ነበረች። ዚና እንዲሰራት ወይም ደግሞ በሷ ላይ ዚና ለመስራት ብዙ ጊዜ ቃጣ፣ ብዙ ጊዜ ለፋ፣ አልተወፈቀም፣ አልቻለም። በጣም ታምራለች። ሰዎች ሴትን ከሚያፈቅሩት በላይ እኔ አወዳት ነበር ይላል። እምቢ አለችው። ግን አላህ ሱብሓነሁ ወተዓላ ከችግር ይጠብቀን። የሆነ ጊዜ ችግር ላይ ወደቀች። መጣች። እሱ ገንዘብ ነበረው፣ ስጭኝ አለችው። ገንዘብ እርዳኝ ምናምን ስትለው እሱ አይ ይችማ ፉርሷዬ ናት አገኘኋት አለ። እንግዲህ ይህን ነገር ልሰጥሽ የምችለው እኔ የጠየቅኩሽን ነገር ማድረግ ስትችይ ነው ነው ያለው። ዚና ለስራሽ ማለቱ ነው። አማራጭ አልነበራትም። ችግር ውስጥ ገባች፣ እንድትፈቅድ ተገደደች። ነገር ግን ወደ መኝታ በገቡ ጊዜ ወደ እሷ በሄደ ጊዜ አላህን ሱብሓነሁ ወተዓላ እንዳስታውስ አደረገችው። ኢተቂላህ፣ አላህን ሱብሓነሁ ወተዓላ ፍራ። ይህንን ቀለበት ሐቅህ እስካልሆነ ድረስ የሰው ነው፣ ልትነካ አትችልም። አላህን ፍራ አለችው። ይህም ሰውዬ ደንግጦ ብድግ አለ።
አላህን የሚፈሩ ሰዎች ኢተቂላህ ስትለው ብድግ ነው የሚለው፣ ሰውነቱ ቂሪር ነው የሚለው። ኢተቂላህ ካልከው ሙእሚን ወደፊት አይንቀሳቀስም። ካፊር ደግሞ ኢተቂላህ ስትለው አኸዘትሁ ልዒዛ፣ እንደውም ኩራት ይዘዋል። ስለዚህ ያ ሰው አላህን ይፈራ ነበርና ብድግ ብሎ ሄደ። አላህ ሆይ ይችን ስራ እንደዛ ተመችታልኝ የምወዳት ልጅ ባዶ ቤት ውስጥ አግኝቻት ዚና ሳልሰራ የቀረሁት ሊያንተን ፊት ፈልጌ ከሆነ ከዚህ ዋሻ አውጣኝ። ይሄ ጠየቀ። ሌላኛው አንድ ሰራተኛ ነበረው። ሰራተኞቹን አሰርቶ ገንዘብ ሰጣቸው የሰሩበትን። አንደኛው አልቀበልም አላነሰኝ ነገር ብሎ ከዛ ትቶ ሄደ። ያ ሰውዬ በዛች በገንዘቡ የሆኑ ነገር ፍየሎች ምናምን ገዝቶ ሲራቡ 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 ሲጠብቅለት ሌላ ጊዜ ያ ሰውዬ ችግር ሆኖ እባክህ የዛን ጊዜ የተውኳትን ገንዘብ ስጠኝ ብሎ መጣ። ሲመጣ ይሄ ሁሉ ያንተ ገንዘብ ነው የምታየው፣ ገንዘቡ በሙሉ ይሄ ያንተ ነው ውሰድ አለው። ኧረ እባክህ አታላግጥብኝ፣ እኔ ገንዘቤን ነው የምፈልገው አለ። እውነቴን ነው የምልህ ይሄ በሙሉ ያራባሁልህ ገንዘብህን ይዘክል ያለው። አንድም ሳይተውለት ገንዘቡ ሰብስቦ ሄደ። አላህ ሆይ ይችን ነገር የሰራኋት ይችን ገንዘብ አከማችቼ አራብቼ ለዚህ ሰውዬ ያደረስኳት ያንተን ፊት ፈልጌ ከሆነ ከዚህ ካለንበት ዋሻ አውጣን አሉ። አንዱ ሲለምን የተወሰነ ሸርተት አለ፣ መውጣት ባያስችላቸውም። ሌላኛው ሲለምን ሸርተት አለ። ሶስተኛው ሲለምን ተከፈተ፣ ወጣ። በመልካም ስራ አላህን ሱብሓነሁ ወተዓላ መማፀን ይቻላል። መስጊድ አሰርተን ከሆነ አላህ ሱብሓነሁ ወተዓላ ይህም መስጂድ ያሰራሁት ያንተን ፊት ፈልጌ ከሆነ፣ ያንተን መልካም ፊት ፈልጌ ከሆነ፣ ከወንጀል መማሪያ ሰበብ እንዲሆነ ከሆነ በዚህ ስራ እባክህ ይሁንብኝ ከዚህ ወንጀል ያውጣኝ ብለን መለመን እንችላለን። ስለዚህ በመልካም ስራ ተወሱል ማድረግ ይቻላል ማለት ነው። ጀዛኩም ላሁ ኸይረን። አው ቢዐመሊን ሷሊሂን ቃመ ቢሂ ዳዒ ነፍሰሁ፣ ይሄ ሰውዬ በራሱ የቆመበት ስራ የሰራው መልካም ስራ ካለ በዛ ተወሱል ማድረግ ይቻላል። በሷሊሕ ሰዎችም ቅድም ያልነው ማለት ነው። አን የኩን ከዛም ደግሞ እንደ ሌላ ሹሩጡ የሚቀመጠው አንድ ሰው ዱዓው ተቀባይነት እንዲኖረው ከሚያደርጉ ነገሮች ምንድን ነው? አን የኩነ አልመጥዓሙ የሚመገበው ነገር፣ ወልመሽረቡ የሚጠጣው ነገር፣ ወልመልበሱ የሚለበሰው ነገር ሚን ሐላሊን ነው። የምንበላውም የምንጠጣውም የምንለብሰውም ነገር ከሐላል መሆን መቻል አለበት። ሐራም እየበላን ዱዓ ተቀባይነት የለውም። ሐራም እየጠጣን ዱዓ ተቀባይነት የለውም። ሐራም የሆነ ነገር እየለበስን ዱዓ ተቀባይነት የለውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ጊዜ ሰውየው ጸጉሩን ጭፍርር ያለ ሚስኪን ነገር አላህን ሱብሓነሁ ወተዓላ እጁን አንስቶ ይለምናል። ይህ ሰውዬ እንዴት ዳዕዋው ተቀባይነት ያገኛል? የሚበላው ሐራም፣ ሰውነቱ የተገነባው ከሐራም፣ የለበሰው ከሐራም፣ የመጣው ከሐራም፣ ፈአና ዩስተጃቡ ለሁ፣ ይህ ሰው ዱዓው እንዴት ተቀባይነት ያገኛል? አያችሁት? የፈለግነውን ያክል ቀልባችን ስብር ቢል፣ የፈለግነውን ያክል አላህን ሱብሓነሁ ወተዓላ ብንማጸን፣ ሐራም የምንበላ፣ ሐራም የምንጠጣ፣ የለበስነው ከሐራም፣ ሐራም ነገርን የምናደባልቅ የምናትረመሰምስ ከሆነ ወላሂ ዱዓችን ተቀባይነት የለውም። ስለዚህ ከሐላል ነገር ብቻ መብቃቃት መቻል አለብን ወንድሞቼ እህቶቼ፣ ዱዓ ተቀባይነት እንዲኖረው ከሚያደርጉ ማለት ነው። ሌላው አላ የድዑ ቢኢስሚን፣ ዱዓ የሚያደርግ ሰው በወንጀል ዱዓ ላይ ያደርግ ነው። አላህ ሆይ ይህን ነገር ለመስረቅ አምቻችልኝ በሩን ክፍት አድርግልኝ ብሎ መለመን የለበትም። በወንጀል ወይም ደግሞ ወንጀል ልስራ ብሎ አላህ ሱብሓነሁ ወተዓላ አይለመንም። አው ቀጢዓቲ ረሒሚን፣ ቀጢዓቲ ረሒሚን ዝምድናን ለመቁረጥ ይሄ ሰውዬ የኔ አባት አይደለም፣ አባቴ አይደለህም፣ አባቴ እንዳይሆን አርቅልኝ ከዚህ ወንድሜ እንዳይሆን ዘመድ፣ ዝምድና ቆራጭ ጀነት አይገባም። ስለዚህ ዝምድና ሊቆርጡ የሚችሉ ነገሮችን ዱዓ ማድረግ አይጠበቅብንም። ነውር ነው፣ አይደረግም። ብናደርግም ዱዓችን ተቀባይነት የለውም። ከዛም ሌላውና የመጨረሻው ከሁላችንም ሊጠፋ የማይችለው ነገር ቢኖር ምንድን ነው? አን የእሙረ ቢልማዕሩፊ ወየንሃ ዐኒል ሙንከር፣ ማንም ሰው በመልካም ነገር ሊያዝ ከመጥፎ ነገር ሊከለክል፣ እኔም አንተም ግዴታችን ነው። እኔም አንቺም ሁላችንም ወንድሞቼ እህቶቼ በመልካም ነገር ማዘዝ አለብን። ወንጀል ሲሰራ ተዉ ማለት አለብን። ከመጥፎ ነገር መከልከል መቻል አለብን። እንደዚህ መልካም ነገር ሲሰራ የሚደብረን የምንመቀኝ ከሆነ፣ መጥፎ ነገር ሲሰራ ዝም ብለን የምናልፍ ከሆነ ዱዓችን ተቀባይነት አይኖረውም። እኛ ተስማምተናል ማለት ነው በዛ ጉዳይ እኮ ሰውየው ወንጀል እየሰራ እንደው ውስጣችን እንኳን የማይሰማን ከሆነ ትንሽ እንኳን ውስጣችን ሽዑር የማያሳድር ከሆነ፣ እንዴት የአላህን ሱብሓነሁ ወተዓላ ድንበር ይተላለፋል ብለን የማንቆጭ፣ የማናለቅስ፣ የማይነደን ከሆነ ዱዓችን ተቀባይነት የለውም። ምክንያቱም እኛ በዛን ስራ ወደናል ማለት ነው። በመልካም ስራ ማዘዝ፣ ከመጥፎ መከልከል መቻል አለብን። ይቺ ኡማ የተመረጠችበት كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله። ቁርአን የመሰከረልን እኮ ይሄ ኡማ የተሻልን ህዝቦች ነን። كنتم خير أمة፣ ከኡመቶች ሁሉ የተሻልን በምንድን ነው? تأمرون بالمعروف وتنهون عن المنكر፣ በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ። وتؤمنون بالله፣ በአላህ ሱብሓነሁ ወተዓላ ታምናላችሁ። ዱዓችን ተቀባይነት እንዲኖረው የሚያደርጉ ነገሮች ምንድን ነው? በመልካም ማዘዝ፣ ከመጥፎ መከልከል የኔም ያንተም ግዴታ ነው። ግዴታ በሚዲያ ላይ መውጣት ላይ ይጠበቅብን ይችላል። ቤት ውስጥ ጓደኞቻችንን፣ ሚስት ባሏን፣ ባል ሚስቱን፣ ልጆችን ተርቢያ ማድረግ፣ ተእዲብ ማድረግ፣ በመልካም ማዘዝ ማስተማር፣ ከመጥፎ መከልከል የኔም ያንተም ዋጅብ ነው። የፉላን የሚባል የለም። የአንድ ዳዒ፣ የአንድ ሼክ፣ የአንድ ዓሊም አይደለም፣ የሁላችንም ነው በቻልነው አቅም። ሌላው الابتعاد عن جميع المعاصي፣ ማንም ሰው ከወንጀል ከመዓሲ ሊርቅ፣ ማዕስያ ከማንኛውም ወንጀል ሙልጭ ብለን መውጣት፣ ሩቅ መሆን አለብን። እኔና ወንጀል፣ እናንተና ወንጀል፣ እኛና ወንጀል ሩቅ ሆኖ መቀመጥ መቻል አለበት። በተለይ ከባኢር ወንድሞቼ እህቶቼ፣ ሞት ከመምጣቱ በፊት፣ ገርገራ ደርሶ ተውበት ከመዘጋቱ በፊት፣ ፀሐይ ከመግሪብ በኩል ወጥታ የተውበት በር ከመዘጋቱ በፊት ወደ አላህ ሱብሓነሁ ወተዓላ እንመለስ። ዱዓችን ተቀባይነት እንዲኖር ከሚያደርጉ አስባቦች እንግዲህ እነዚህ ናቸው። ከወንጀል ሙሉ ለሙሉ መራቅ አለብን። በሚቀጥለው ኢንሻአላህ ዳዕዋ ወይም ደግሞ ዱዓ ተቀባይነት የሚያገኝባቸው አውቃቶች መቼ ነው የሚሉትን ቀጥለን እናያለን። እነዚህ በሶስት ክፍል የተከፈሉት ፕሮግራሞች እንግዲህ ዱዓ ተቀባይነት እንዲኖር ከሚያደርጉ አስባቦች፣ ሹሩጦች ናቸው። እነዚህን ካደረግን ኢንሻአላህ ዱዓችን ተቀባይነት ይኖረዋል። በተጨማሪ ቦታዎች፣ ወቅቶች አሉ። መቼ ነው? በቀጣይ ደርሶች የምናያቸው ይሆናል። ፕሮግራሙን ከወደዳችሁት like አድርጉት፣ comment ም አድርጉ፣ ለወዳጅ ዘመድ share አድርጉት። ለፕሮግራማችን አዲስ የሆናችሁ ካላችሁ ደግሞ subscribe ማድረጋችሁን አትርሱ። አዳዲስ ፕሮግራሞች እንዲደርሷችሁ ደግሞ የደወል ምልክቷን ወይም ደግሞ subscribe ከሚለው ፊት ለፊት ያለችዋን የደወል ምልክት ጠቅ አድርጓትና እንዲመጣላችሁ እናደርጋለን። አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ በሌላ ደርስ እንገናኛለን። እስከዛው ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።